ፉአድ ለፍቅር መልስ መልሷል። በነገራችን ላይ አብዛኛው ጊዜ ታዝባችሁ ከሆነ እሷ ሚዲያ ላይ ስትመጣ ነው የሚመጣው። መፊ አይዳ ሀይዳም የለውም። በነገራችን ላይ እንደዛ ነው እንዲያስብ ነው አደረገኝና እውነቴን ነው የምላችሁ። እሷን ጠብቆ ነው ሮጦ የሚመጣው፣ የነገደባት ነው ባይ guys። እሷ ትላንትና ምንም አላለችም። እውነት ለመናገር እስከ ዛሬ guys ለእምነታችሁ ወይም ደግሞ ለነፍሳችሁ ብላችሁ መስክሩ። ፍቅር የእውነት ስለሱ መጥፎ ነገር አላወራችም። እስካሁን ዩቱብ ያልተመለሰም ቴሌግራም ምናምን እንግዲህ እሱ እንዳለው ስልክና ስልክ contact አርጌ ነው። Contact ብታረግ ታዲያ እንዴ እሷ ጋም ይኖራል እኮ፣ ምን ሆነ ነው? ስልኳ እጇ ላይ ከሆነ እኮ ዩቱብ ይኖር ነበረ። እሷ እኮ ስልክም እኔ ጋ አይደለም አለች። አንተ ደግሞ እኔ guys በእናታችሁ እግዚአብሔር የምትፈሩ ወይም ደግሞ አላህ የምትፈሩ ከሆነ በደንብ ስቡ። ማን ነው ፉአድ ማለት ነው። አንዴ ሰጣታለሁኝ። ዛሬም ደግሟል guys። እኔ በጣም ቃላቶቹን በጣም የእሱ ብቻ አይደለም በነገራችን ላይ የሁሉም ዩቱበሮች የሚያወሩን ያንዳንዱ ነው የምሰማችሁ በደንብ ማለት ነው። አሳልፌም አልሰማም። ከደበረኝ ትቼ እወጣለሁ እንጂ እንደዚህ አሳልፌ አልሰማችሁም። እና በጣም ነው የሰማሁት ፉአድን። እና በእርግጥ ግራ የሚያጋባ ብዙ ነገሮች አሉ። እሱ ውሸት ነው ይላል፣ እሷ ደግሞ እንደዚህ እንደዚህ ይሆኛሉ ሲጀምር በድሎኛል አላለችም። ኧረ ተው ፉአድ፣ ኧረ ስማም አንተስ ደግሞ ሴት ሆንክብን እንዴ! ምን ሆነክ ነው አንተ? በቃ እኔን ይመኑኝ ነው እስከ ዛሬ ስታወራ የነበረው፣ እኔን ይመኑኝ፣ እሷ ውሸታም ናት ያልክ እኮ ነው። እንዲሁም አንተ እኮ ነው ሰው እንዲጠላ ያረክ ያለው አንተ ነው፣ እሷ አይደለችም። እሷ እኮ ምንም አላለችም። ይሄ ልጄ አባት ነው ምንድን ነው ዩቱብ ይመለስልኝ ልጄ እኔ ጋር ትሁን። አባትነት ደግሞ አልካደችም። በውስጥ መስመር የምታረጉ ነገሮች አናቅም። እውነት ለመናገር አንተ ምን እንደምታረግ አናቅም። እሷም እሱን ውስጥ አልገባም። ከካሜራ ጀርባ ነገሮቹን ምን እንደምታረጉ አናቅም። ሰላም ውድ ቤተሰቦች፣ ሰላም አላልኳችሁም። ያንዳንዱ ነገር ስለሚገርመኝ guys፣ እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን። አዳዲስ የሆናችሁ like፣ subscribe ማድረጋችሁን እንዳትረሱ። Welcome ብያለሁኝ። ይሄ ቤት እንዲታውቁ የምፈልገው የማንም መብት መጋፋት አንችልም፣ ማንሳደብም አንችልም። አስተያየት የራሳችን አስተያየት የምንሰጠው ለእኔ ሁሉ ሁለቱም አንድ ናቸው። ፍቅር ሴት ስለሆነች ብቻ ሳይሆን በቃ መበደል ስለሌለባት ነው። እኔ ሲጀምር ፍቅር ከፉአድ ጋር ስለተለያየች ደስተኛ ሁኜ አይደለም። ሲቀጥል ደግሞ ፍቅር ከበፊት ነው መወዳት፣ ከሱ ጋር ስለተለያየች የሚወዳት ምንም ምክንያት የለኝም። ከበፊቱ ነው guys፣ ገባችሁ? ከዛ በተረፈ ግን ከፉአድ ጋር ተለያየች፣ የነሱ life ነው፣ የእናንተም የኔም life አይደለም። ግን አንድ ነገር ልንገር ፉአድዬ ማለት ነው፣ የእውነት አንዳንዴ ቆም ብለህ አስብ። አንተ እያደረክ ያለው እኔ አላደረኩም። እኔን ይመኑኝ፣ እኔን ይመኑኝ፣ ከጎኔ ሁኑኝ፣ እኔን ደግፉኝ እኮ ነው። ሌላ አማርኛ አለውም። እውነት ለመናገር አንተ እውነት አለክ አይደለ? እሷም እውነት አላት አይደለ? በቃ ለምን ትዋዋቃታላችሁ? እስከ ዛሬ መተህ አታውቅም። እሷ ልክ ስትመጣ እሷ ሬስ አድርገህ ትመጣለህ። ውሸታም ናት፣ ውሸታም ናት። ሲጀምር አንተ ነህ መጀመሪያ ወደ ሚዲያ መጣ። እሷ ምንም አላለችም። ፉአድ በድሎኛል፣ ፉአድ ቀጥቅጦኛል። ይሄ የሌላ ትርክ ምርክ ዝም ብለህ ፍቅር ላይ ባትለጥፍ ባይ ነኝ እኔ እንደኔ ማለት ነው። እዚህ በቲክቶክ የሚንጫጩት በዩቱብ የሚያወሩት ሌሎች አሉ። እናንተ መሀል ወደዚህ ወደዚህ የሚሉት ማለት ነው። በውስጥ መስመር ያወራችሁ okay፣ እሱ አናቅም። ስለሱ እኔ አስተያየት መስጠትን አልፈልግም። በሽማግሌ በምን ያላችሁ ማለት ነው። ግን በውስጥ መስመር እንደዚህ ያወራችሁ እኛ አልሰማንም፣ መፍረድ አንችልም። እኔ እንደዛ ነው። እሱ ስላወራ never ever ላምነው አልችልም። ያ የተወራ ቢያመጣ okay ፍቅር ለምን እንላለን፣ እሷም እንተቻታለን። ከዛ በዘለለ ግን በሽማግሌ እንደዚህ ተብዬ ተመስክሮልኛል፣ እሷም መስክራልኛለች። እኛ መቼ ሰማን እንዴ? ሲቀጥል ደግሞ እዚህ መመላለስ እኮ የእውነት እንዲሁም አእምሮ ብሎን ቢኖር የተማርክ ሰው ብትሆን ይሄ መልስ መመለስ አልነበረብህ። ከቻልክ ደግሞ ዩቱቡ እንደዚህ እንደዚህ ነው ማለት ትችላለህ። እኔ አልወሰድኩም፣ አንዴ ይመልስላታለሁኝ፣ አላደረኩም፣ ሶስቴ ነው አራቴ ነው እንደዚህ አይነት ንግግር የደጋገምኩ ዛሬ ራሱ ማለት ነው። ከዚህ በፊት ሶስቴ ቪዲዮ ሰርታል በእሷ ዙሪያ፣ ውሸታም ናት፣ ስልክ አልወሰድኩም፣ ዩቱብ አልወሰድኩም። ኧረ እውነት ያወራን ስለ እሷ መጥፎ ነገር አላወራ። ከመጀመሪያ ስጀምር እሷ እንድትጠላ እያደረግክ አንተ ነህ።
Okay፣ ከኋላ የተደራረጋችሁ ነገር ሊኖር ይችላል። ከካሜራ ጀርባ ሁለታችሁ የምትደራረጉ ነገር ሊኖር ይችላል፣ አናቅም። ግን አሁንም ወንድሜ ተው፣ ጥሩ አይደለም። ልጅ ከሰጠችክ ምስቴ ናት ያልከው በዚህ ደረጃ ግን እንደዚህ 40 ደቂቃ ምናምን ማውራት ምን አስፈለገ? መመላለስ ምን አስፈለገ? እሷ እኮ ትላንትና የመጣችሁ አመሰግናለሁ፣ ልጄን አግኝቻለሁ፣ ልጄን መልሻለሁ፣ ግን ስልኬ እኔ ጋ አይደለም፣ ቴሌግራም የተጠቀምኩ አይደለም፣ ቲክቶክም ዩቱብም አለች። በራሷም ጎርግራ ሊሆን ይችላል። ሲጀምር እኔ ማቆ ማለት ነው guys። እርግጥ እሱ ላይ አሁን ለምሳሌ ስለ ዩቱብ በትንሹም ቢሆን አውቃለሁ። ለምሳሌ ሁለቱም ስልክ ላይ በተመሳሳይ account ወይም ደግሞ በፍቅር ዩቱብ ኢሜል መክፈት ይቻላል። ከዛ በዘለለ contact ማድረግ አላቅም፣ እውነት ለመናገር እንጂ አላቅም። ሰውን ለመሰለል ነው contact የሚደረገው ወይም ደግሞ የሰው ስልክ ነው ለመጥለፍ contact የሚደረገው guys፣ ለመጥለፍ ነው። ለምሳሌ ፉአድ የፍቅር ስልክ መጥለፍ ይችላል። አይፎን የምታውቁ ምናምን ሱስተው ሱስቶ በእናትህ። ከዛ በዘለለ ግን ፍቅር guys ለህሊናችሁ ብላችሁ ፍቅር ምን አለች? ስለ ፉአድ ምን አለች? ስለ ፉፉ ምን ተናገረች? ክፉ ነገር ምን እሱን ጥሎ አላለችም። እሱ እንደዚህ አድርጎኛል፣ ደብድቦኛል፣ በድሎኛል እስካላለች ድረስ ሌላ ሰው ቲክቶክ ላይ ያወራ ሌላ ወሬ ሲጀምር ወሬ እኮ ጥሩ አይደለም፣ ያራርቃል፣ ያቀያይማል እንጂ አይጠቅምም። ወንድሜ ፍቅርም ብትሆን አይጠቅማትም ወሬ ማለት ነው፣ የሰው ወሬ። So ምን ልላችሁ ፈልጌ ነው ዶቼ፣ ቅድም ምንም ግራ ገብቶኝ comment ማጻፍም አልፈለግኩትም። አሻንጉሊት ብቻ ነው አረኩት guys። አቤት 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 ምድረ ዘረኛ ማለት ነው። እናንተውን አማናተኞች ማለት ነው። እሱ ሙስሊም ስለሆነ ሊጠላ ለምን ይጠላሉ? እንደምን ሆናችሁ ነው? ጭንቅላት የላችሁም እንዴ? እንደዚህ አይነት ባህሪ የለኝም፣ እንድታውቁ ፈልጋለሁ። ለምን ምን ስላደረገ በሚዲያ ነው የማውቀው። በጣም ጥሩ ልጅ እንደሆነ ነው የማውቀው። አሁን ግን ተዘረከረከ። የእውነት ወንድ ልጅ እንደዚህ ሲመላለስ ያስጠላል። ከሴት ልጅ ሲጀምር ስለሱ እንደዚህ አድርጎኛል እንደዚህ አድርጎኛል ብትል አዎ ጎበስ፣ እንኳን መጣ እንኳን መለሰላ መልስ። ከዛ በዘለለ ግን ዩቱብ እኔ ጋ ነው አይደለም ነው አለችው። እሱም እስከማገኝ አይደል መልስልኝ ነው አለችው። ጥያቄ ነው ግን አንተ ውሸት ነው እንደዚህ ወጥቶ ምናምን እኔ ነኝ የተበደልኩት። ኧረ ይደብራል፣ እውነት ይደብራል ወዳጆች። እና ምልላችሁ ፈልጌ ነው እኔ ፍቅርም ፉአድም ለእኔ አንድ ናቸው። ስለተለያዩ ምንም ደስ የሚለኝ ምንም ምክንያት የለኝም፣ ሰው ስለሆንኩ ማለት ነው። ለምን እደሰታለሁኝ? ልጃቸውን አብሮ ቢያሳድጉ it's okay፣ ካልሆነ ግን መለያየት በእነሱ አልተጀመረም። ምን ምኝኝ ትላለች? ሲጀምር የምትለቃቀሰው አንተ ነህ፣ እሱ አይደለችም። ስለዚህ ተው።